ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብላችሁ የየዕለት መጽሐፍ ቅዱስ ጥናት ክፍለ ጊዜ ነው። እህት ማህሌት አበበ እባላለሁ።
ፓስተር ረዴት ጌታሁን ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን መንግስትን ተቀብለናል ይላል።
ሃሌሉያ።
አባቴ እኔን እንደሾመኝ እኔም ደግሞ በመንግስቴ እሾማችኋለሁ። ሃሌሉያ። በሉቃስ ወንጌል ምዕራፍ 22 ቁጥር 29 አዲሱ መደበኛ ትርጉም። ከጌታ ስቅለት ጥቂት ጊዜ በፊት ለደቀ መዝሙሩ አንድ አስደናቂ ነገር ተናግሯል። በእርሱ ፈተና ወቅት የነበራቸውን የእነርሱን የታመነ ድጋፍ በመግለጽ ላሳዩት ጽናት እውቅና ሰጥቷቸዋል፣ እንዲሁም አመስግኗቸዋል። ሃሌሉያ።
አሜን።
በዚያ ምክንያት በ29ኛው ቁጥር እንዲህ አለ፣ አባቴ እኔን እንደሾመኝ እኔም ደግሞ በመንግስቴ እሾማችኋለሁ። ሃሌሉያ።
አሜን። ዕብራውያን 12 ቁጥር 28 የዚህን አዋጅ ጥልቀት በተጨማሪ እንድንረዳ ይረዳናል። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ይላል። ሃሌሉያ። ይህ መጀመሪያ ላይ በጥንቃቄ ካልተጠናና በአውደ ጽሑፉ መሰረት ካልተወሰደ የወደፊት የተስፋ ቃል ሊመስል ይችላል። ነገር ግን እንደዛ አይደለም። በአዎንታዊ መልኩ የቀረበ ነው።
ሃሌሉያ። ከ Contemporary የአይሁድ የመጽሐፍ ቅዱስ ትርጉም ካነበባችሁ ደግሞ አዎንታዊነት ያለው ስሜት ያስተላልፋል። ስለዚህ የማይናወጥን መንግስት ስለተቀበልን ይላል።
ሃሌሉያ።
የማይናወጥ መንግስት ተቀብለናል። ሃሌሉያ። በህይወታችን በዚህ ቀንና ሰዓት ይህ መንግስት እንዲሰራ እያደረግን ነው።
ሃሌሉያ።
አሁን የምንኖረው በመንግስት ውስጥ ነው። እናም የዚያን መንግስት ስልጣን፣ ኃይል፣ ግዛትና ተጽዕኖ እንጠቀማለን። ክብር ለኢየሱስ ይሁን።
ክብር ለእግዚአብሔር ይሁን። ለዚህ ነው መጽሐፍ ቅዱስ ምን ይለናል? እናንተ የእግዚአብሔር አምባሳደሮች ናችሁ ይለናል። ሃሌሉያ። ሰማይን ወክለን በምድር ላይ የእሱን ኃይል፣ የእሱን ስልጣን፣ የእሱን ክብር የምንጠቀምበት፣ በስሙ ስልጣን ምድር ላይ የምንገዛበት። ለዚህ ነው መጽሐፍ ቅዱስ በምድር ያሰራችሁት በሰማይ የታሰረ ይሆናል ይለናል። ስለዚህ እዚህ ሆነን ሰማይ እንደሚደግፈው፣ ኃይልን እንደሚሰጠው፣ ቀኙ እንደሆነ አድርገን ኃይሉን ክብሩን መጠቀም አለብን ማለት ነው። ክብር ለእግዚአብሔር። ይህ እጅግ ልዩ የሆነ ውርስ ያለው መንግስት ነው። ነገር ግን ብዙዎች ይህንን አያውቁም። በዚህ ዓለም ውስጥ ናችሁ፣ ነገር ግን ተጠሪነታችሁ ለሌላ በስራ ላይ ላለ ዓለም ነው። ስለዚህ በተመሳሳይ ጊዜ በሁለት ዓለም ውስጥ እየኖራችሁ ነው። ነገር ግን ከእርሱ የአንዱ ብቻ ትሆናላችሁ። እርሱ የእግዚአብሔር መንግስት ነው ይለናል። ሃሌሉያ።
ጌታ ይባረክ።
አሜን።
እናንተ ያላችሁበትን የእግዚአብሔርን መንግስት ተፈጥሮና የአሰራር መርሆች ተረድታችሁ በዚህ አነስተኛው የተፈጥሮ ዓለም ላይ እንድታላብሱት የሚያስፈልጋችሁ ለዚህ ነው። ተልኳችሁ ለዚህ ተፈጥሯዊ ለሆነ ዓለም የመንግስቱ ምስክር እንድትሆኑ ነው። ክብር ለኢየሱስ ይሁን። ሃሌሉያ።
ክብር ለእግዚአብሔር ይሁን። እናንተ ለዓለም የእግዚአብሔር መንግስት መገለጫና መልእክተኛ እንዲሁም ድምፅ ናችሁ።
አሜን።
በዓለም ላሉ የመንግስቱን እውነታ ማሳወቅ አለባችሁ። እንዲሁም የእግዚአብሔር መንግስት አካል እንዲሆኑ ማድረግ አለባችሁ። እነርሱ ይመጡ ዘንድ ቁልፎች ያላችሁ እናንተ ናችሁ። ይህ እንዲሆን እኛ መመረጣችንን መሾማችንንና መወከላችን እንዴት ያለ ክብር ነው! ሃሌሉያ።
አሜን።
ክብር ሁሉ ለእግዚአብሔር ይሁን።
ጌታ ይባረክ። ዛሬ እንግዲህ ከዚህ ቃል ጥናት እንደምንረዳው ታላቅ መንግስት ተቀብለናል። ክብር ለኢየሱስ ይሁን። ከሰማይ የሆነ የእግዚአብሔር መንግስት፣ ሃሌሉያ፣ የዛ አባሎች ሆነናል። በክርስቶስ ኢየሱስ በተደረገልን ሃሌሉያ የመስቀሉ ስራ ይህንን ክብር አግኝተናል። ከማይረባው፣ ከማይጠቅመው፣ ምንም አይነት ትርፍ ከሌለው ዓለም ወጥተን ወደ ከበረው የእግዚአብሔር መንግስት ተቀላቅለናል። ሃሌሉያ። ዛሬም ወደዚህ መንግስት ሃሌሉያ እንድትቀላቀሉ በእግዚአብሔር ፍቅር እንጋብዛችኋለን። ጌታ ይባረክ። ሃሌሉያ። አሁን ጸሎቱን አብረን እንላለን።
ውድ አባት ሆይ፣ የማይናወጥ ስልጣንና ክብር ያለው
ውድ አባት ሆይ፣ የማይናወጥ ስልጣንና ክብር ያለው
መንግስት በእኛ ላይ
መንግስት በእኛ ላይ
ስለ ሾምክ አመሰግንሃለሁ።
ስለ ሾምክ አመሰግንሃለሁ።
በዚህ እውነት ውስጥ እኖራለሁ።
በዚህ እውነት ውስጥ እኖራለሁ።
እንዲሁም እጅግ ልዩ በሆነው
እንዲሁም እጅግ ልዩ በሆነው
የመንግስቱ ቅርስና
የመንግስቱ ቅርስና
የበረከቶች ሙላት
የበረከቶች ሙላት
ውስጥ እመላለሳለሁ።
ውስጥ እመላለሳለሁ።
የመንግስቱን ስልጣን፣ ኃይል፣ ግዛት እና ተጽዕኖ እጠቀማለሁ።
የመንግስቱን ስልጣን፣ ኃይል፣ ግዛት እና ተጽዕኖ እጠቀማለሁ።
እናም በድል እጓዛለሁ።
እናም በድል እጓዛለሁ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን። ሃሌሉያ። ለተጨማሪ ጥናት የማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20 እና ቆላስይስ ምዕራፍ 1 ቁጥር 13ን እንድታነቡ እናበረታታችኋለን። ተባረኩ።